ያ የመጀመሪያው ሀሳብ ይሄ one man leadership የሚለው አስተሳሰብ ከአሰራር አንጻር መስተካከል አለበት። One man leadership ማለት ትርጉሙ ከአንድ ምንጭ የሚወጣ የራዕይ አስተሳሰብ ማለት ነው እንጂ አንድ ሰውዬ ብቻውን ሁሉን ነገር ሲሰራ ወይ ሲጠቀልል ማለት አይደለም። ሰውየው ከባለ ራዕይነት እንነሳ ነው። ከባለ ራዕይነት እንነሳ፣ ውሳኔና ሀሳብ እንደ ራዕዩ እንደመጣው መልእክትና እንደ ራዕዩ structure ና system ይወሰን። ስልጣን መጨረሻ ላይ እንደ ባለ ራዕዩ ሀሳብ እንዲሆን ወደዛ ይሰብሰብ ማለት ነው እንጂ one man leadership ሁሉንም ቢሮ ሁሉንም ሀሳብ ከዛ ሰውየው ይዞ እንደፈለገ ያደርጋል ማለት አይደለም። እቺ አስተሳሰብ ካልተስተካከለች ይህንን leadership ዝም ብለው ሳያውቁት ላዩ ላዩን ብቻ አምነውበት የሚገቡ ሰዎች ከስራቸው ላይ በጣም ትልቅ እንቅፋት ይፈጠራል። ከጥቅሙ ይልቅ ጉዳቱ ይበዛል። One man leadership እንደ ሙሴ እንደ ኢየሱስ ማለት ነው። ምንም ሰዎች የተለያየ መልክ ሰጥተውት በሽማግሌ ወይ እንደው ሰው ፈላጭ ቆራጭ ሆነ ምናምን ብለው የመረበሽ፣ የማማት፣ ሌላን ሰው የመቃወም ሀሳብ አላቸው እንጂ መጽሐፍ ቅዱስ ላይ one man leadership ነው የሚታመነውም መጽሐፍ ቅዱሱም የሚከተለው። ነገር ግን የመጽሐፍ ቅዱሱ one man leadership ምን አይነት concept ነው ያለው፣ ራሱ አስተሳሰቡ ምን አይነት ነው ሲባል ከሱ ከራእይ የሚጀምር፣ ከመንፈስ የሚጀምር፣ ከተገለጠለት የሚጀምር ማለት ነው። የተገለጠልህን ለሁለት አይገለጥልህም፣ አንድ ነው። ረዳት አድርጎ አሮንን ሊሰጥ ይችላል። አሮን ሙሴ በሌለበት ቦታ የራእዩ concept ስለሌለው ህዝቡን መረን ለቀቃቸው ነው የሚለው። ስለዚህ basic ነገሩ የባለራዕይነት አስተሳሰብ እና የባለራዕይነት ኃላፊነት ማለት ነው። One man leadership በራእዩ ውሳኔ፣ በራእዩ እይታ፣ በራእዩ አመለካከት ነገሮች ይወሰኑ ማለት ነው። ይሄ የውድድር ዓለም፣ የሰዎች የፉክክር ዓለም፣ አዳማዊነት የበዛበት ዓለም ስለሆነ ትክክለኛውን one man leadership አይረዱም ሰዎች። ከዚህ የተነሳ በ leadership ኡ ላይ ተቃዋሚዎች ወይ ይሆናሉ፣ አሊያም ደግሞ one man leadership የፈለገውን የሚያደርግ ነው ብለው ደግሞ ደጅ ቆመው ሊፈርዱ ይችላሉ። Reality ው ግን እሱ አይደለም። በሁለተኛ ደረጃ one man leadership ከ vision ከጀመረ vision ኑን ተከትሎ organization የመመስረት የሂደት ኃላፊነት process ነው እንጂ one man እንደሆነ አይጨርስም። እሱ limitation ነው። ለምሳሌ ጌታ ኢየሱስ የተከተለው way one man leadership ላይ እሱ መጣ። ከዛ በኋላ ከስሩ ደቀ መዛሙርትን አደራጀ። የእሱ አገልግሎት በሙሉ በዛ በመልእክተኝነት መንፈስና መዋቅር ውስጥ ስለነበር ልክ እሱ ዞር ሲል ሁሉ ነገር ፍርስርስ አለ። ለምን? የኢየሱስ አገልግሎት እስከ congregation ነው እንጂ organizational system ውስጥ አልገባም ነበር። ኢየሱስ እዚህ ይመጣል፣ crusade ያዘጋጃል እንደማለት ነው። እንግዲህ ገበያ መሀል ይሰብካል፣ እዛ ይሄዳል፣ ምኩራብ መሀል ሰው ቤት ይገባል፣ ይፈውሳል። አገልግሎቱ ላይ ያጠነጠነ ነው እንጂ ድርጅት የማቋቋም ሀሳብ አልነበረውም ኢየሱስ። ስለዚህ የእሱ የአገልግሎት መስክ በሱ ከአገልግሎቱ ጋር ተያይዞ በሚሰበሰቡ ሰዎችና ሁኔታዎች ላይ የተመሰረተ ነው። ስለዚህ ጌታ ኢየሱስ ወደ መስቀል ሲሄድ ትተውት ሄዱ ይላል። ሁሉም ትቶት ሄደ። ደቀ መዛሙርቱ ያንን አይነት type ሆነው ግን በተወሰነ መልክ የራሳቸውን group የሚድኑት ይጨመሩ ነበር በሚል ይደራጁ ነበር። ግን ውስጥ ደግሞ መዋቅር አልነበራቸውም። ከዚህ የተነሳ ምዕራፍ 6 ላይ መለያየት ተፈጠረ፣ ግጭት መጣ።
እንደዚህ ሆኑ ይላል። ሐዋርያው ጳውሎስ ግን ከመጣ በኋላ የቤተ ክርስቲያን structure ና system በጣም seriously በሆነ መልክ ወደ organizational structure መለወጥ ጀመረ። ያው እንደምታውቀው ጳውሎስ ነው ራእዩን ይዞ የመጣው። ለአሕዛብ የሆነው ወንጌል ይዞ በሚሄድበት ቦታ የራሱን team ኦች እየያዘ ነው የሚቀጥለው። Church ኦች plant ያደርግ ነበር። ከዛ ቀጥሎ ግን የጳውሎስ ስትራቴጂ ለቲቶም ለጢሞቴዎስም በጻፈው መልእክት ላይ በየስፍራው ታደራጁ ዘንድ በዛ ተውኳችሁ ነው የሚለው። ስለዚህ አሁን በየቦታው ጳውሎስ ልጆቹን የሚልከው ከስሩ ያሉትን አደረጃጀት እየፈጠሩ የአደረጃጀት ቅርጽ እንዲኖራቸው እያደረጉ ነው የሚሄዱት። ከዚህ የተነሳ ነው የጢሞቴዎስ መልእክት የቤተ ክርስቲያን የመዋቅርና የ structure መልእክት የሆነው። ኤጲስቆጶስ መሆን ያለበት ሰው እንዲህ፣ ዲያቆን መሆን ያለበት ሰው እንትን፣ ሽማግሌ መሆን፣ አስተማሪ መሆን ያለበት እንዴት እያደራጀ መሄድ እንዳለበት ጳውሎስ በአግባብ ይነግረዋል ማለት ነው። ስለዚህ የባለ ራዕይ የመጨረሻ ግብ መሆን ያለበት ልክ እንደ ጳውሎስ መረዳት ትልቅ organization የመፍጠር ጉልበት ነው መሆን ያለበት። ካለበለዛ ውስንነት ይመጣል። ባለ ራዕዩ ወደ organizational አቅም፣ ወደ ትላልቅ ድርጅት አቅም፣ ወደ እንደው ገፋ ካለም ወደ መንግስታዊ አቅም ማደግ ካልቻለ የሙሴን የመጀመሪያ ሰሞን መዋቅር ይመስላል ማለት ነው። ሙሴ የመጀመሪያ ሰሞን ላይ የሚፈርደውም እሱ ነው፣ እግዚአብሔር ጋር ሄዶ የሚሰማው እሱ ነው፣ ሕግ የሚሰጠውም እሱ ነው። በጣም ጫና ነበረበት እና ዮቶር መጥቶ ቀኑን ሙሉ እንደዚህ ህዝቡን እያደከምክ ከምትውል፣ አንተም ቀኑን ሙሉ ተጠምደህ ከምትውል የመቶ አለቃ፣ የአስር አለቃ፣ የሺህ አለቃ ምናምን ሹምላቸው ብሎ፣ እንግዲህ በሙሴ ዘመን ነው የስልጣን መካፈል እየወረደ ነው። ስለዚህ ወደ መንግስታዊ ቅርጽ እያደገ መጣ እስራኤል። መንግስት የመሆን ማለት ነው። እንደ ህዝብ በአንድነት ሆነው የሚፈርዱ፣ የሚወስኑ፣ የሚያስተዳድሩ፣ የሚዋጉ፣ በሁሉ አቅጣጫ በጅምላ ሳይሆን እንደ አንድ ህዝብ organize ሆነው የሚንቀሳቀስ አቅም ኖራቸው ማለት ነው። So እዚህ ውስጥ የምናየው one man leadership ውስንነት የሚፈጥርበትን system ሊኖር ስለሚችል ሰዎች congregation ተኮር፣ መድረክ ተኮር፣ በቃ እነሱ መድረክ ላይ ካሉ ብቻ የሚል thought የሚይዝ ምናምን ከሆነ በጣም አደገኛ ነው። የኛ እንግዲህ እኔ ከመጀመሪያ ከራእዩ nature ነው የምትነሳው እና የራእዩ nature ሌሎችን የማስነሳት nature ነው ያለው። ሁለተኛ ደግሞ በሁለቱም side ላይ የመስራት ነው። ወደ ውጪ ለአሕዛብ የሚሰራ አለ፣ ወደ ውስጥ ለዳኑት ወገኖች የሚሰራ ስራ አለ እና እነኚህ ሁለቱ አካሄዶች ውጭም ያለውን ውስጥም ያለውን የመድረስና organize የማድረግ ግዴታ ነበረብን። ከዚህ የተነሳ ስንጀምር ገና ራሱ በአደረጃጀት ነው የጀመርነው። ቤተ ክርስቲያናችን በየቦታው የመትከል ፕሮግራም፣ የተለያዩ ሰዎችን አገልጋይ አድርጎ የማስነሳት ፕሮግራም ስለነበረን ያንን organize ካላረከው አትችለውም። የግድ እዚህ ጋር church ተክለህ እዛ ጋር ስትሄድ እዚህ ጋ ያለው ተበትኖ ይጠብቅሃል። ያው አልፈንበታል። ከእንደገና ደግሞ የሚደራጁ አደረጃጀቶች ጊዜህንና ያለህን አቅምም ይጠይቃል። በጣም ትላልቅ ራዕይ ያላቸው ሰዎች አሉ። ራዕይ አለህ ማለት strategic ና structure ክ ያንን ራዕይ ያክላል ማለት አይደለም። እሱ ወረቀት ላይ ነው የምትሰራው፣ ወረቀት ላይ ነው የሚሆነው። አሁን እኛ አፍሪካን የመድረስ ራዕይ አለን። ይሄ ነገር ወደ አፍሪካ ማለፍ አለበት የሚል አቋም አለን። ግን ወደ አፍሪካ ማለፍ አለበት ስንል አፍሪካን የምንደርስበት ስትራቴጂ ዘርግተናል ማለት አይደለም። አፍሪካን የሚደርስ መዋቅር አለን ማለት አይደለም። ፕላን አውጥተናል ማለት አይደለም። ለምን ተብሎ ሲጠየቅ ፕላን፣ ስትራቴጂና እንትን structure አንተ ካለህበትና ወቅቱ ላይ በቅርብ እስከ 5 ዓመት በሚኖርህ የስራ ተግባር ላይ የተመሰረተ ነው እንጂ በቀጥታ ካየኸው ራዕይ ጋር የተመሰረተ አይደለም። አንዳንድ ሰው ይገርመኛል። ኢትዮጵያን የመድረስ ዓላማ አለን ብሎ መዋቅሩን ይሰሯል፣ በዚህ ሄደን ትብልብናም ብሎ ትላልቅ መዋቅር ይሰራና ገና ብቻውን ያለው እና እነኛ ቢሮዎች ሁሉ ባዶ ናቸው። Vision አለህ ማለት አያሰራህም። መዋቅሩ እንደዛ ዘርግተው አያሰራህም። አሁን ካለህበት ሁኔታ ጋር እንዴት ነው የተመጣጠነ መዋቅር የምትሰራው? አሁን ያለህን ነገር stretch አርገህ ሰፋ አርገህ እንዴት ነው ስትራቴጂ የምታወጣው? Practice መሆን የሚችል ማለት ነው። ስለዚህ ነው የእኛ ቤተ ክርስቲያን በየአመቱ፣ በየ2 ዓመቱ፣ በየ5 ዓመቱ፣ አሁን ደግሞ ወደ 5 ዓመት አድገናል። በየ5 ዓመቱ strategic plan ታወጣለች። ነገሮችን strategic plan ይፈጸማል ማለት አይደለም። እንትንም ብለህ አትችላቸውም። ይሄ ትላልቅ structure ኦች አውጥተህ ያሉክ ሰዎች በጣም ደካማ፣ መሸከም ማይችል አቅም የሌላቸው ሰዎች ከሆኑ መስራት አትችልም። ስለዚህ ያንን ራዕይ ካለህ ጊዜና ካለህ ሁኔታ አንጻር adopt እያረግ አብረህ strategic አብረህ ፕላኑን አብረህ የሰው አቅሙን እያደራጀህ መሄድ አለብህ። ስለዚህ በየደረጃው ነው እየተደራጀን እዚህ ጋር የደረስነው። መጀመሪያ የእዝ መዋቅር ነው የነበረን፣ የክልል መዋቅር አልነበረንም። የእዝ መዋቅራችን ላይ ስንሰራ የነበረው በግለሰቦች ነው። እዙን ራሱ በሚያስተሳሰር መልክ ሳይሆን ቢሮ representative persons አስቀምጠን ነው። ምዕራብ እዝ የሚባል ነበረን፣ ደቡብ እዝ ነበረን፣ ማዕከላዊ እና ምስራቅ እዝ አብረው ነበሩ። እነኚህ እዞች ላይ person ያስቀመጥነው የመጀመሪያው structure ላይ። Person ማለት ያ person እነኚህ ከተሞች ላይ እየሄደ ይጎበኛቸዋል፣ ያያል። ከተሞችን አይደለም ማዕከል አድርጎ የተሰራበት። Person ኡ ጉዳዮችን discuss አድርጎ ወደኛ ያመጣል። Representative ወኪል ሆኖ ለነኛ branch ኦች 10 ሊሆኑ ይችላሉ፣ አምስት ሊሆኑ ይችላሉ። መጀመሪያ አካባቢ ላይ person አስቀምጠን ነው። በኋላ ደግሞ ከ person ወደ ከተሞች መጣን። አንድ ከተማን እዝ አድርገን የቀሩትም በዙሪያው እንዲሰበስብ እሱ ነገርን እየቋጠረ ወደ ታች እንዲያወርድ አደረግን። ከ person ወደ ከተማ መጣን። ከዛ ደግሞ ወደ ክልል አደግን ማለት ነው። ስለዚህ ወደ ክልል ስናድግ ደግሞ የክልል format መያዝ ነበረባቸው። ለምን? ከደረስንበት አቅጣጫ አንጻር እዞች እየበዙ ስለመጡ እዞችን የሚሰበስብ የክልል መሰብሰቢያ አደረግን። እሱንም በከተማ ደረጃ ነው ክልል ያደረግነው። አቅጣጫን ተከትሎ ሰሜን፣ ደቡብ፣ ምዕራብ ምናምን እየተባለ ነው ክልል የተፈጠረው። ከዛ ቀጠለና ከክልል ደግሞ ማዕከላዊ ማስተባበሪያ ላይ ጠንካራ የሆነ office ስለነበር መስራት የነበረብን የመጀመሪያው person ነበር። ልክ እንደ መጀመሪያው ጊዜ ማዕከላዊ ማስተባበሪያ ላይ person አስቀመጠን። ነገር ግን የተቀመጠው person እኔን represent እንዲያደርግ እና ክልሎችን ወደ እኔ የሚመጡ ሪፖርቶች በሱ በኩል እንዲመጡ ነው ያንን person እዛ ላይ የሾምነው። በኋላ ግን የ person ግንኙነት personal ግጭቶችን፣ personal complain፣ personal ነገሮችን እየፈጠረ ሲያስቸግረን ቢሮ በጠቅላላ በ apostolic መምሪያ ስር ቢሮ ተፈጥሮ በቢሮ ደረጃ ያለውን አረግንና ይሄ የ person ኡን ስርዓት አጥፍተን ቀጥታ ከኔ ቢሮ ጋር ቀጥተኛ ግንኙነት እንዲኖራቸው ፋይናንስና አስተዳደሮቹ ያንን እንዲይዙ አረግን። ሌላኛው አደረጃጀታችን በጣም ወሳኝ የሆነው ለ church ም በተለይ ለባለራዕይ ቸርቾች ማሰብ ያለባቸው financial ና management አደረጃጀቱን ከ spiritual ኡ አደረጃጀት ማውጣት አለባቸው። ያንን የማያወጡ ከሆነ መንፈሳዊ አደረጃጀታቸው የ office system፣ የገንዘብ ወጪና ገቢ system፣ የአገልግሎት ፋይናንስ የማስተዳደር system አይኖራቸውም። አሁን በቅርብ ጊዜ የተነሱ ቸርቾች በዚህ 8 እና 7 ዓመት ውስጥ ያሉ ቸርቾች ትልቁ problem ኣቸው እሱ ነው። ጉባኤያቸው መንፈሳዊ service የሚሰጠው ራሱ የፋይናንስ system ኣቸውን፣ ስለዚህ እየሰበሰቡ ወደ ቤታቸው ነው የሚሄዱት። Congregational መሆኑ ብቻ ሳይሆን financial system ኡ ራሱ ከ congregation ኡ፣ ከ usher ኦቹ፣ እዛ ካለው ከአገልግሎቱ system ጋር የተያያዘ ነው። ስለዚህ ያንኑ መንፈሳዊ ነገር አስተዳደራዊ የቢሮ ስርዓት፣ ደሞዝ ተከፋይ ምናምን የሚባለውን ነገር ሰዎችን order ይዘው የሚያስተዳድር እያንዳንዱ የሚያደርጉት አለ። እንደ ግለሰቡ ሀብት ተቆጥሮ የግለሰቡን እንትን ነው የሚያጠናክረው፣ ግለሰቡ ነው የሚፈርደው የሚወስነው። ይከብዳል። እኔ እግዚአብሔር ረድቶኝ ገና የዛሬ 25 ዓመት ላይ መጀመሪያ ፋይናንስ ገና ትንሽዬ ብር ምናምን መሰብሰብ ሲጀምር ማለት ነው አንዲት ልጅ ሾምን ማለት ነው፣ ብር ያዥ ብለን። ከዛ በኋላ ግን ልጅቷ faithful ሳትሆን ስትቀር፣ ታማኝ ሳትሆን፣ በሆነ ነገር አውጥታ ለሌላ ነገር ነገ ተካለው ብላ በ mind ዋ የቸርቹን ብር ተጠቅማበት ምናምን ስናይ ይሄ ነገር አያስኬድም። ለሌሎቹ ደግሞ አደራ ስንሰጥ የሚገርመው የሚቀጥለውም ሰውዬ fail አረገበት ማለት። ያ ሲሆን ወዲያውኑ የኢኮኖሚስቶች ነበሩ እኛ ጋር የነበሩ እና እነሱ የፋይናንስ system እና እንትን የዲሲፕሊን ስርዓት አወጡልን ማለት ነው። ከዛ ባንክ ይገባል፣ ስርዓት ይፈረማል። System ኡ ባንኩን ሳይነካ አይወጣም። ይሄ ዝም ብሎ ሰው እጅ ላይ መባ ተሰብስቦ ተቆጥሮ ተሰጥቶት በእስክሪብቶ ብቻ የምንጽፈው መሆኑ ቀረ ማለት ነው። ከ system ኡ ጋር አብሮ እንዴት ይሄዳል፣ እንዴት ነው የሚሆነው የሚለውን ነገር እያየን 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 በዛ እያስተካከልን አሁን በጣም ትልቅ የሆነ የፋይናንስ system ነው ያለን። አንደኛ በመላ ኢትዮጵያ ያሉትን ፋይናንስ ኦዲት ይደረጋሉ ወደ አዲስ አበባ መጥቶ። ያንን መዋቅር ደግሞ የምንጠቀመው የሁሉን አንድ ላይ እዚህ አምጥተን ሳይሆን ክልሎች በስራቸው ያሉትን church ኦች check ያደርጋሉ። ክልሎች እዚህ ሰብስበው የሚያመጡልንን ማዕከላዊ ላይ በውጭ ኦዲተር ኦዲት እናስደርጋለን ማለት ነው። ያ ብቻ ሳይሆን professional የሚከፈላቸው ሰዎች አስተዳደርና ፋይናንስ ላይ አሉ። እንደ ማንኛውም ድርጅት መንፈሳዊ አገልግሎት ምናምን ያልሆኑ ማለት ነው። አንዳንድ ጊዜ ያው ድካም ይኖራል። ድካም ይሄ በምንፈልገው ልክ አይደለም የሆነው። ፓስተሮቹ ያለፍንበትን መንገድ ልንገርህ። አንድ ልጅ አስተዳደርና ፋይናንስ አድርገን ስንሾመው አስተዳደርና ፋይናንስ ላይ የተሳሳተ ልምምድ ነበረው እና ልጁ ደረስንበት፣ በተለያየ መልክ ተደረሰበት እና wrong መሆኑን ስናውቅ ያየነው ነገር ምንድን ነው? በዙሪያው ላይ የቀጠራቸው የሰበሰባቸው ሰዎች ከአቅም በታች የሆኑ ናቸው። Professional ያልሆኑ ሰዎች ናቸው። እንደዚህ አይነት ድካም ብዙ ከተሞች ላይ እናያለን። ሰዎች ፓስተሮቹ financially እንደፈለጉ ለመመንዘር ምናምን እንዲመቻቸው፣ የፈለጉትን ለመወሰን እንዲመቻቸው ደካማ የሆነ ሰው፣ እውቀት የሌለው፣ ዝም ብለህ የዕቁብ ብር ሰብስበህ ያዝ የምትለው አይነት ሰው ነው የፋይናንስና አስተዳደር ብለው ይሾሙታል። ለእኛ ስሙን ነው የሚልኩልን። ከዛ እኛ እናይና በቃ ፋይናንስና አስተዳደር ነው እንላለን። ግን professional ሰዎች ሲልኩልህ professionally ሰዎቹ follow ያደርጋሉ። ገንዘቡንም ያውቁታል፣ system ኡንም ያውቁታል። እኛም ጠርተን ስልጠናዎች ስንሰጥ መመሪያዎችን ይከተላሉ። እንደዚህ አይነት ድካሞች አሉ። እንደው ለሕዝብም ታሪክ እንዲሆን አንድ ቦታ ላይ፣ አንድ ከተማ ላይ ማለት ነው፣ አንድ ሰው ፋይናንስና አስተዳደር ነው፣ ከፓስተሩ ጋር ተመሳጥረው እንትን ይላሉ። Financially receipt አይጠቀሙም። Receipt ኣቸው ላይ wrong ነገሮች አሉ ምናምን እና ልጁም አሁን የለም። በ2000 ነው ከቤተ ክርስቲያን የወጣው። አንድ 2000 ላይ አንድ ታድሶ ነበረን እና እዛ ላይ ተገምግሞ የወጣ ልጅ ነው። በኋላ ላይ ስንደርስበት ያ ፋይናንስና አስተዳደሩ ከልጁ ጋር እንደተጣላ የሆነ ለእኛ ይነግረናል። እሱ እንዲህ ነው ምናምን ምናምን ይለናል። ግን ተመሳጥረው ነበረ ፋይናንሱን የሚያባክኑት ማለት ነው። እና lastly ሞተ ማለት ነው። ይሄ ፋይናንስና አስተዳደር ላይ የነበረው ሰው ሞተ እና ምን ገባኝ፣ እንደ ሰው ብልጥ መሆን ትችላለህ፣ እንደ እግዚአብሔር ምን ትመልሳለህ?
አሁን ቤተ ክርስቲያንም ፋይናንስ ላይ የተቀመጡ ሰዎች ምናምን በጣም ብዙ abusing እንዳለ፣ even መንፈሳዊ መጋቢዎች ሆነው በገንዘብ ጉዳይ ላይ በጣም ትልቅ problem እንዳለባቸው አውቃለሁ። እና ይሁዳ ለምን fail አረገ? ይሁዳ fail ያደረገው እኮ financially በነበረው attitude ነው። ሌላ እኮ አይደለም። ገንዘብን ይወድ ነበርና ነው የሚለው እኮ ጌታ ሲናገር። በኋላም ሲሸጠው እኮ በገንዘብ ጉዳይ ነው የሸጠው። ስለዚህ ሰዎች አይመስላቸውም። ፓስተሩ ሲበላ ያየ እሱም ሊበላ ነው የሚያስበው። ፓስተሩ ዝም ብሎ እንደፈለገ ወስኖ 100,000 ለሱ ስጡት፣ 20,000 ለሱ ስጡት፣ system ኡ በማይፈቅደው መልክ ማለት ነው። እኔ እስከ ዛሬ ደሞዜ 20,000 አልደረሰም። ያው አንተ ፋይናንስ ላይ የምትሰራ ስለነበርክ ታውቃለህ። ለከሌ እንዲስጡት እንኳን ልል ማለት ነው። ዛሬ አንድ አስመላኪን አቁሜ በቃ እሱ እኛ ጋር ያገለግላል፣ አንድ 20,000 ብር እንከፍለዋለን አለ። እያንዳንዱ አስመላኪ የሚመጣበት line አለው። እኛ church የሚከፈለው ከትራንስፖርት ጀምሮ ነው። ከዛ እያደገ ነው የሚሄደው። ስስታም ሆነን አይደለም፣ ግን ስርዓት ይዘን ማደግ ስላለብን ነው። ስርዓት ስለያዝን ነው። አሁን 33 ሚሊዮን ነው አይደለም ኦዲት ተደርጎ በ2011 ሪፖርት የመጣው ወደዚህ። ከዛ ውስጥ እንግዲህ በደሞዝ ይወጣል፣ በቤት ኪራይ ይወጣል፣ በእንትን ይወጣል። ሙሉ auditing ኡን ነው የምናየው። ይሄም ሆኖ አንዳንድ ቦታ ላይ ክፍተት እንዳለ ስለምናውቅ ፋይናንሱ ከዚህ ይበልጣል፣ ግን እግዚአብሔር ታማኝ አድርጎ በዚህ ልክ ባርኮናል ብለን ነው የምንቆጥረው። እና ብዙዎችን እመክራለሁ። ብዙዎች ቸርቾች ተለውጠዋል። በእኔ ዙሪያ ላይ ያሉ church ኦች ፋይናንስ እንዴት ማሳደግ እንዳለባቸው ሳስተምር system እንዴት እንደሚጠቅም ትፈራለህ። አየህ፣ ገንዘብ ካንተ ውሳኔ ውጪ መወሰን የሚችሉ ሰዎች ገንዘብ ላይ መሾም ትፈራለህ። ድንገትም system organize ካረክ በኋላ ደሞዝ እንደ ማንኛውም ሰራተኛ 10% ነው የሚያድግ በየአመቱ ስትባል፣ እንዲህ እኔ church የጀመርኩ ለዚህ ነው እንዴት ትላለህ? Church የጀመርከው ለምን እንደሆነ ካልገባህ ለጥቅም ጥቅም መስሎክ እና እንደዚህ ነው የሚሆነው። በዚህ ልክ ነው organize እያደረግን የመጣ ነው እና በ professional ሰዎች ማመን አለብን። Integrity ሊኖረን ይገባል። ታማኝነት እንደው ለእግዚአብሔር ነው፣ ለሰው አይደለም። ታማኝነት ሰዎች ብዙ የራሳቸው ግምት ሊሉ ይችላሉ። እኔ ግን የኖርኩት ኑሮ አሳንሶኛል ብዬ አላምንም። በኖርኩት ኑሮ ደግሞ አልጸጸትም። ልጆቼን ጥሩ ትምህርት ቤት አስተምራለሁ። የሚያስፈልገኝን ነገር በሚያስፈልገኝ ቦታ አጥቼ አላውቅም እና እግዚአብሔርም ታማኝ አድርጎ ከቆጠረህ በብዙ ላይ እየሾመህ ይሄዳል። አሁን የሀገር ኃላፊነት ያለብኝ ሰው ነኝ እኔ። የአንድ ቤተ ክርስቲያን ከዛች ቤተ ክርስቲያን የህይወት ለውጥ ለማግኘት መጣጣር ሰው አይደለሁኝም። ህብረት ምመራ ፕሬዚዳንት ነኝ። ወንጌል አማኝ የሚባለውን የወንጌል አማኝ ማህበረሰብ የምመራ ሰው ነኝ እና በዛ ልክ ታማኝ አድርጎ የሾመኝ ታማኝ በቤቱ ሁሉ ላይ ይሾማል አይደል የሚለው፣ ይሄ ሁሉ ተደምሮ ነው። ዛሬ ብድግ ብለው ህዝብ ሰብስበው አሌሉያ ብለው ብሩን እየዘረፉ እንትኑን እያሉ የሚቀጥሉ ሰዎች ነገም ይሄ ሆ ሚል ያለ ይመስላቸዋል። ነገ ሹመት ሲመጣ የሚሾም እግዚአብሔር ነው እኮ፣ ሰው አይደለም፣ መንግስት አይደለም። መቼም ቤተ ክርስቲያን ላይ የሚሾመው እግዚአብሔር ሲመጣ የሚለካው እነኚህን የታማኝነት ባህሪዎችህን ነው እንጂ የሚለካው እግዚአብሔር ምን ያህል ህዝብ ተከትሏል፣ ምን ያህል ህዝብ ጮሆልሃል የሚለውን አይደለም። ስለዚህ ያንን integrity መጠበቅ አለባቸው። በተለይ የሚቀጥለው ትውልድ በጣም ጠንቃቃ መሆን አለበት። ለኑሮ ለውጥ መከተል የለበትም። ወንጌልን ለእግዚአብሔር ልጅ ለኢየሱስ ክርስቶስ የደም ዋጋ ምስክርነትና የክርስቶስን አካል ወደ ክብሩ የማድረስ የወንጌል አደራና አገልግሎት መሆኑን ማመን አለበት። እንደዚህ አይነት ልቦና ከሌለን personal የሆነ gain ና ፍላጎታችን completely ያጠፋናል። በጣም በሚያሳዝን አኳኋን ትውልድ ሊጠፋ ይችላል። አሁን ራሱ በጣም የተጣመመ ብዙ ነገር አለ።
እና አሁን እኔ ባለራዕይ ነን የሚሉ ቸርቾች ከምንለው ነገር እየሰሙ ቢማሩና ራሳቸውን ቢያስተካክሉ፣ ሌባ ግልጥ ብሎ የሚታይ ከሆነ የራሱን ዋጋ እግዚአብሔርም ሰውም ይሰጠዋል። ነገር ግን የእውነት ራዕይ አለኝ፣ የእውነት ጥሪ አለኝ ምናምን የሚሉኝ ሰዎች ካሉ ቢሰሙና ቢማሩ፣ አካሄድ ቢያዩ፣ ማን ውጤት አመጣ፣ ሌባውን እኮ አይተው ነው እንደሱ V8 ለመያዝ እንደሱ እንዲህ ለመሆን የሚስቱት። ግን ሲስቱ የመለኮትን አጀንዳ ነው የሚስቱት። ሲስቱ ድንገትም እኮ ሲኦል ሊገቡም ይችላሉ እኮ። ይሁዳ መንግስተ ሰማይ ገብቷል ብዬ አላምንም። ስለዚህ ሲኦልም ሊገቡ ይችላሉ፣ አይታወቅም። ስለዚህ simple አይደለም። አንዳንድ ሰው ደግሞ 30 ዓመት የማየው ሰው አለ። አንድ ቤተ ክርስቲያን ይዞ 30 ዓመት ሙሉ ሲታገል የምታየው ማለት ነው። ምንም እልፍ የማይል ስራ፣ እልፍ የማይል አካሄድ የሚከተሉ ሰዎች ማለት ነው። ወይ ስትራቴጂያቸው፣ ወይ መዋቅራቸው፣ ወይ financial፣ ወይ integrity ያቸው የሆነ ቦታ ልክ ያልሆነ ነገር አለ ማለት ነው። እኛ 25 ዓመት ሄደን እንደኛ እደጉ አልልም እኔ። እነኚህ ነገሮች ተደምረው ነው ብዙ ነገር ላይ የሚያደርሱን። ግን 25 ዓመት ሄደ ምንም እልፍ የማይል ነገር ካለ፣ ምንም የምታየው ነገር፣ እኛ እኮ ከራያችን አንጻር ነው ነገሮች ከምንጠብቀው አንጻር አልሰሩም እና 25 ዓመት አድክመውናል ምናምን እንላለን። ትልቅ ስለሆነ ራእዩ አገር nation ስለምንል ነው። ጉባኤ የሆነ ነገር ምትል ከሆነ ግን 25 ዓመት መሄድ አያስፈልግህም። በ25 ዓመት ያመጣኸው ውጤት ምንድን ነው? እንደዚህ አይነት ጠባብ የሆነች ነገር ውስጥ ያሉ ሰዎች ከዚህ በኋላ የሚቀጥሉ ዓመታቶቻቸውን ከእጅ ወደ አፍ የሆነ ነገር እየኖሩ ሲሄዱ ድንገትም ፋይናንሱን አልለቅም ስላሉ ይሆናል ዝም ብሎ እዛው የሚታከኩት። ድንገትም መዋቅራቸውን ለሌሎች በድርጅታዊ ቅርጽ ላለማስያዝ መድረኳን ይዘው በቃ እሷ መስላቸው ሲታገሉ ይሆናል ሳያድጉ የሚቀሩት። ድንገትም የታማኝነት ችግር ሊኖርባቸው ይችላል። ድንገት personal character ኣቸው ላይ ቁጦች፣ ቶሎ ከሰው ጋር እንትን የሚሉ ወይ sensitive ኦች፣ አንድ ሰው የሆነ ነገር ካረጋቸው ወዲያው reject የሚያደርጉ፣ የእረኛ ባህሪ የሌላቸው፣ የአባትነት መንፈስ የሌላቸው፣ ታግሰው ማይኖሩ። እኔ አንዳንዶቹን 5 ዓመት ታግሼ ቤቴ አኑሬያቸዋለሁ። አንዳንዶቹን የሚያረጉትን ከጀርባ እያወቅኩ right time እስኪመጣ በትዕግስት አልፌያቸዋለሁ። ድንገት በኋላ እንዴት ነው ከአገልጋይ ጋር የምንኖረው በሚለው ጥያቄ ውስጥ ማነሳቸው ነገሮች ይኖራሉ።